በደቡብ ኤስያ ሀገር ስሪላንካ የውጭ ምንዛሬ እጥረትን ተከትሎ መድኃኒትን ጨምሮ መሰረታዊ ፍጆታዎችን ከውጭ ማስገባት ፈተና መሆኑ ህዝባዊ አመፅ እንዲቀሰቀስባት አድርጓል። አመፁን ተከትሎም 26 የሚሆኑ ካቢኔዎች የስራ መልቀቂያ ማስገባታቸው ተሰምቷል። ርዕሰ ጉዳዩን በዕለቱ ዓለም አቀፍ የትንታኔ ዘገባችን መርጠን ተመልክተነዋል። አዳነሽ ፈራው አዘጋጅቶታል። ሸምሲያወል አቀርበዋለሁ። ከእንግሊዝ ቅኝ ግዛት እንደ አውሮፓውያን አቆጣጠር በ1948 ነጻ የወጣችው ስሪላንካ ቁጥራቸው የትየሌለ የሚባል፣ ደፍረን እንጥራው ካልንም 22 ሚሊዮን የሚጠጉ ዜጎች በከፍተኛ የምጣኔ ሀብት አጣብቂኝ ውስጥ የሚኖሩባት የደቡብ እስያ ሀገር ናት። ሀገሪቱን ለ10 ዓመታት አጋጥሟት የማያውቅ የውጭ ምንዛሬ እጥረት መከሰቱን ተከትሎ መድኃኒት፣ ነዳጅና ሌሎች መሰረታዊ ፍጆታዎችን ወደ ሀገር ውስጥ ማስገባት ባለመቻሉ በሀገሪቱ ትልቋ ከተማ በሆነችው ኮሎምቦ ህዝባዊ ተቃውሞ ተጧጡፎ ቀጥሏል። የጠቅላይ ሚኒስትሩን ልጅ ናማል ራጃ ፓክሳን ጨምሮ 26 የሚደርሱ የካቢኔ አባላት በህዝባዊ ተቃውሞ ምክንያት የስራ መልቀቂያ ደብዳቤያቸውን ለጠቅላይ ሚኒስትሩ አቅርበዋል። ይህም ሆኖ ግን የካቢኔዎቹ ስልጣን መልቀቅ ስሪላንካውያንን አለማስደሰቱ እየተገለጸ ይገኛል። የጠቅላይ ሚኒስትሩ ልጅና የካቢኔ አባል የነበረው ናማል ራጃ ፓክሳ የኔና የካቢኔዎች ከስልጣን መልቀቅ ፕሬዝዳንቱና ጠቅላይ ሚኒስትሩ መንግስትና ህዝብን ለማረጋጋት ለወሰኑት ውሳኔ ጠቃሚ ነው ብሎ ቢናገርም ህዝቡ ግን ፕሬዝዳንቱንና ጠቅላይ ሚኒስትሩን ዓይንህን ላፈር ብለዋቸዋል። የፕሬዝዳንቱ ሌላኛው ወንድም ባሲል ራጃ ፓክሳ ወደ ዋሽንግተን አቅንተው ዓለም አቀፍ የገንዘብ ተቋም አይኤምኤፍ ብድር እንዲሰጣቸው በሚማጸኑበት ጊዜ የቀድሞ የፍትህ ሚኒስትር የነበሩት ሳብሪ በገንዘብ ሚኒስትርነት ተሹመዋል። የቀድሞ የውጭ ጉዳይ፣ የትምህርትና የመንገድ ሚኒስትር የነበሩት ቀድሞ በሚያውቁት የኃላፊነት ወንበራቸው እንዲመለሱም ተደርገዋል። ይህ ሁሉ የካቢኔ ለውጥ ቢደረግም የቆመጠጠ እርሾ ሆነው የመንግስት ስርዓቱንና የሀገሪቱን ኢኮኖሚ መቀመቅ የከተቱት ፕሬዝዳንቱ ጎታባያ ራጃ ፓክሳና ቤተሰባዊ ትስስር ያላቸው ጠቅላይ ሚኒስትር ማሂንዳ ራጃ ፓክሳ ከፊታችን ገሸሽ ካላሉ ሀገሪቱ ሰላም አታገኝም ያሉ ሰልፈኞች አመጻቸውን ቀጥለዋል። አዲሱን የወይን ጠጅ በአዲሱ አቁማዳ ያሉት ስሪላንካውያን ተቃውሟቸው መጨመሩን ተከትሎ የስሪላንካ የማዕከላዊ ባንክ ገዢ ናጂዝ የስራ መልቀቂያ ደብዳቤያቸውን አቅርበዋል። የእኚህ ሰው የስራ መልቀቂያ ይፋ ሆኖ የተሰማው የሀገሪቱ ካቢኔዎች ሙሉ በሙሉ ከለቀቁ በኋላም ነበር። በሀገሪቱ በደረሰው የኢኮኖሚ ቀውስ ምክንያትና በተፈጠረባቸው የኑሮ ውድነት የተንገፈገፉት የሀገሪቱ ዜጎች የካቢኔዎቹ ከስልጣን መልቀቅ የኢኮኖሚ ችግራቸውን የሚቀርፍላቸው ሆኖ አላገኙትም። ሀገሪቱ ያጋጠማት የውጭ ምንዛሬ እጥረት ተባብሶ መሰረታዊ የሚባሉ እንደ መድኃኒት፣ ነዳጅና ሌሎች ፍጆታዎችን ወደ ሀገር ውስጥ ለማስገባት ሰማይን እንደ መዋጠጥ ሆኖባታል። ይህም ዳቦ ለሚፈልግ ሕዝብና በመከራ ውስጥ ለሚዳክር ዜጋ የማይታገሰው ነገር ግን ፊት ለፊት ወጥቶ የሚጋፈጠው ሀቅ ሆኖበታል። መንግስት ህዝባዊ ተቃውሞን ለመግታት ሲልም የሰዓት እላፊ ገደብ ቢያወጅም ለ13 ሰዓታት ያክል የኤሌክትሪክ ኃይል በመቋረጡ፣ ይህንንም ተከትሎ ለወትሮ በኮሎምቦ ያለውን ከፍተኛ ሙቀት ለማቀዝቀዝ የሚጠቀሙበት የአየር ማቀዝቀዣ በኤሌክትሪክ ኃይል እንዲሁም በነዳጅ እጥረት ማንቀሳቀስ ባለመቻሉ የቤት ውስጥ ሙቀት አላስቀምጥ ያላቸው ዜጎች ተገደው የአደባባይ ሰልፉን እንዲቀላቀሉ አድርጓቸዋል። ለወትሮም ቢሆን ግርግር በማያጣት በኤዥያን ምግብ ቤት ፊት ለፊት ለተቃውሞ ሰልፍ ከተገኙት መካከል የ15 ወር ልጁን በጋሪ እየገፋ የወጣው ሱቺትራ ለደቡብ እስያ ኮሮስፖንዳንት ለራጂኒ ዲቪያን እንደተናገረው በሀገሪቱ ቤንዚን፣ መድኃኒት፣ የኃይል አቅርቦትና ሌሎች መሰረታዊ እቃዎች በውጭ ምንዛሬ ምክንያት ከገበያ መጥፋታቸው የፈጠረበት ተጽዕኖ ከፍተኛ መሆኑን ተናግሯል። ራጂኒ ዲቪያን ያነጋገረቻት የስሪላንካ የተፎካካሪ ፓርቲ መሪ ሳጂት ፕሪማዳሳ መንግስት ማህበራዊ ሚዲያን መዝጋትና የሰዓት እላፊ ገደብ መጣሉ የአምባገነንነት መለያ ከመሆን ውጪ በሀገሪቱ ለተፈጠረው የኢኮኖሚ ቀውስም ሆነ ፖለቲካዊ ያለመረጋጋት ምላሽ እንደማይሆን ትናገራለች። ለተቃውሞ ሰልፍ ከወጡት የዩኒቨርሲቲ ተማሪ አንዷ የሆነችው አንጀሊ ዋንዱርጋላ ለኢሲያ ኮሮስፖንዳንት ስትናገር ዛሬ እዚህ በኮሎምቦ የነጻነት አደባባይ የተገኘሁት መብቴ ሙሉ በሙሉ ስለተወሰደብኝ ነው በማለት ምሬቷን ገልጻ ገዢዎቻችን ለምን የሰዓት እላፊ ገደብ አስቀመጡ? እኛን ለመታደግ ነውን? ብላ ትጠይቃለች። ምላሹንም ራሷ ትሰጣለች። ትርጉም የለሽ በማለት ሀሳቧን ደምድማለች። የስሪላንካ የማዕከላዊ ባንክ ቃል አቀባይ ለቢቢሲ በሰጠው መግለጫም የማዕከላዊ ባንኩ የውጭ ምንዛሬ ላይ የወለድ ማስተካከያ እንደሚያደርግ ያሳውቋል። ቢያንስ ቢያንስ የ2% የወለድ ጭማሪ ማድረግ አሁን የተፈጠረውን የኢኮኖሚ ቀውስና የውጭ ምንዛሬ እጥረት ለማሻሻል መነሻ እርምጃ ይሆናል ብለዋል። ከዓለም አቀፍ የገንዘብ ተቋም አይኤምኤፍ ጋር በተደረገው ንግግርም ስሪላንካ የውጭ ምንዛሬ ገንዘብ መጠን ላይ ጭማሪ ማድረጓ ችግሩን እንዳባባሰው እየተገለጸ ይገኛል። ከአንድ ወር በፊት በተደረገ የውጭ ምንዛሬ ማስተካከያ መሰረት የሀገሪቱን ገንዘብ ሩፒ በዶላር የሚመነዘርበት ዋጋ ከፍ እንዲል በመደረጉ የሀገሪቱ የገንዘብ ዋጋ በመውደቁ የኑሮ ውድነት ተባብሶ ቀጥሏል። የገንዘብ ዋጋው በ30% ዋጋ ማጣቱ እየተገለጸም ይገኛል። የማዕከላዊ ባንክ ኃላፊው አጂት ኒቫርድ በትዊተር ገጻቸው ሁሉም ካቢኔዎች የመልቀቂያ ደብዳቤያቸውን ሲያቀርቡ እኔስ ምን እጠብቃለሁ? የካቢኔው አባል ነኝ፣ እናም እነሱን መስያለሁ በማለት ነበር መልቀቃቸውን የገለጹት። የሀገሪቱን ኢኮኖሚ ቀውስ ካረንቋ ያውጡት አሊያም ወደ መቀመቅ ያወርዱት ባይታወቅም የፕሬዝዳንቱ የቀድሞ አቃቢ ሕግና ፍትህ ሚኒስትር አሊ ሳብሪ አዲሱ የገንዘብ ሚኒስትር ሆነው ተሹመዋል። አሁን የስራ መልቀቂያቸውን ያስገቡት የማዕከላዊ ባንክ ገዢ አጂዝ ኒቫርድ ካብራል እንደ አውሮፓውያን አቆጣጠር በ2006 የባንኩ ገዢ ሆነው በመጡባቸው ዓመታት የስሪላንካን ኢኮኖሚ በ3 እጥፍ ለማሳደግ ከፍተኛ አበርክቶ እንደነበራቸው ቢያሳይም ሰሪ ብቻ ሳይሆን አሰሪም ከሌለ የኋልዮሽ ጉዞ አይቀሬ መሆኑን አሳይተዋል። ትንታኔ ዘገባውን ስናዘጋጅ በእማኝነት ቢቢሲና አናዶሉ የዜና ወኪልን ተጠቅመናል።